ሰዎች ከመጠን በላይ ሲጨነቁ፣ ከቤተ ክርስቲያን ወንድሞችም ቁጣና መገለል ሲደርስባቸው ራሳቸውን ሊያጠፉ ይችላሉ። ምሬትና በቀል ውስጥ ሊገቡ ይችላሉ። በዚህ ሰዓት ሰይጣን ይችን ክፍተት ይጠቀምባታል። እግዚአብሔር አይወድህም፣ ምዕመናን ሁሉ አግልለውሃል፣ መረጃ ተገኝቶብሃል ይለዋል። ኦ ወገኖች ሆይ በጣም ከባድ ነው በእውነት። ከወንድሞች መቀጣት ስንዴ ብትልክ ለሆዱ ነው፣ ልብስ ብትልክ ለገላው ነው እኮ። የተሰበረ ልብና የደቀቀን መንፈስ ማን ይታደገዋል? ታውቃላችሁ፣ ይቅር ማለት በጣም ቀላል ነው። ጉንጩን ሳም ሳም ታደርገዋለህ፣ እግሩን ታጥበዋለህ፣ ትከሻ ትጨባበጥና አለቀ፣ ጨረስክ። የ5 ደቂቃ ስራ ነው። የቀደመው ፍቅር እስኪጸና ማጽናናት ግን ወገኖች ሆይ በጣም ከባድ የቤት ስራ ነው። ምናልባት አንድ ዓመት ሊፈጅ ይችላል ማጽናናት። ስለዚህ ነው ሕዝቤን አጽናኑ የሚለው የአንድ ጊዜ የአንድ ቀን ተግባር እንዳልሆነና የሰለጠነ አንደበትና ብዙ ትዕግስት እንደሚጠይቅ ከሐዋርያው ጳውሎስ ሕይወት ትረዳላችሁ። ሰውየው ሕጉ ወቅሶታል፣ መንፈስ ቅዱስ ወቅሶታል፣ ወገኖች ወቅሰውታል፣ መረጃ ተገኝቶበታል። በአንዱ ጉባኤ ይቅር ብለንሃል በሚባል ብቻ አይነጻም ሰው። እርግጥ የኃጢአት ስርየት ከመቅጽበት ነው፣ በክርስቶስ ደም ነው። ሰው ግን ደካማ ነውና ሕሊናው በመጽናናት እንደሚነጻ ጳውሎስ ምስጢር ይገልጣል ማለት ነው። ብዙ የተሰበርነው በጠመንጃና በቦምብ አይደለም፣ በቃል ነው። ይገርማችኋል። ከቤተ ክርስቲያንና ከቅዱሳን የሚወጣ የሚያጽናና አንደበት ብዙዎችን ሊፈውስ እንደሚችል ዛሬ ልነግራችኋለሁ። ጥቁር አንበሳ ሆስፒታል አንድ neurosurgeon መጥቶ ካሜራማን እየተቀረጸ ሲናገር ሰምቼዋለሁ። ብዙ እጢ ከባድ ቦታ ላይ እጢ ወጥቶባት፣ ኢትዮጵያዊ ነው ግን አሜሪካ ውስጥ የሚሰራ ዶክተር ከሱ crew ጋር መጥቶ ሴትየዋን እጢውን አወጣላት እና ጋዜጠኞች ተሰብስበዋል። የመጀመሪያ ነው በኢትዮጵያ ውስጥ ይህን ያክል የወጣውንም ኪሎግራም ይናገር ነበር። በጣም የማይቻል ነበር። አሁን ግን ተችሏል። እድለኛ ነች እቺ ሴት። ሙሉ ለሙሉ ስኬታማ ኦፕሬሽን ያደረኩት። እንዲያውም ጋዋን እንዳደረገ ነው ጥያቄ ያደረጉለት። ተመልከቷት። አሁን ከ operation room ወጥታለች፣ ወደ መኝታ ክፍሏ እየሄደች ነው። እኔ ነገ ወደ አሜሪካ ልበር ነው። ከባዱና አስቸጋሪው ውስብስብ እጢው ወጥቶላታል ከጭንቅላቷ ውስጥ እባጭ ነገሩ። ነገር ግን የምሰጋው አለ ሲናገር፣ ለእነዚህ ነርሶች ምን እንደሚያደርጉ፣ ስንት ሰዓት መርፌ በምን እንደሚወጉ፣ ክኒን እንዴት እንደሚሰጧት ሁሉ ዝርዝር ሰጥቻቸዋለሁ። አንዱን ግን ባሏቸው መሰረት ባይሰጧት የሞት አደጋ ይገጥማታል። ትልቁ ችግር ወጥቶ ነርሶቹ የሚገባቸውን ካላደረጉ ልትሞት ትችላለች አለ። በጣም ገረመኝ። ትልቁ እጢ በእርቅ እና ምህረት እኮ ይፈታል። ማጽናናት ስለማንችል እንደ ነርስ በመሃል ላይ የሚሞቱ ብዙዎች አሉ። ዛሬ ላካፍላችሁ የምፈልገው ስለ ማጽናናት ነው። ስለዚህ ይቅር በሉት፣ ይቅር ብያለሁ ብላችሁ እንዳታቆሙ፣ አጽናኑት። እስከ መቼ? ፍቅር እስኪጸና ነዋ። ይቅር ብለውኛል፣ ወደውኛል፣ እግዚአብሔር ተቀብሎኛል ብሎ የጸና ፍቅር እስኪኖረው ድረስ አጽናኑት። ይሄን ካላደረጋችሁ የሰይጣንን ሐሳብ ስታችሁታል። ሰይጣን በጣም የሚሰራው ምሽግ የሚቆርፈው ሐሳብ ላይ ነው። የቆሰለ mind ሐሳብ ውስጥ ሰይጣን ምሽግ ስለሚይዝ ያን ምሽግ አፍርሱበት። የሰይጣንን በምንድን ነው የምናፈርሰው? አጽናኑታ። ዛሬም አጽናኑት፣ ነገም አጽናኑት። እስከ መቼ? ፍቅር እስኪጸና ድረስ። ይሄ ከባድ መንፈሳዊ ውጊያ ነው ማለት ነው። የሰይጣንን ሐሳብ እንዳትስቱት። ምንድን ነው የሰይጣን ሐሳብ? በዚህ በተቀጣው ኃጢአት በሰራው ሰው ላይ ነፍሱን ሊያጠፋ ነው። እናንተም ቂም እየያዛችሁ የወንድማማቾች ጠብ ሊበዛ ነው። በመሃል ጣልቃ ግቡ። ምን እናርግ? የጦር መሳሪያ ልስጣችሁ፣ የሰይጣንን ምሽግ የሚያወድም። ምንድን ነው የጦር መሳሪያ? ይቅርታ ነዋ። ከይቅርታ የሚበልጠው ልንገራችሁ፣ ማጽናናት ነዋ። ከዛ በላይ ያለው ልንገራችሁ፣ ፍቅርን ማጽናት ነዋ። ሶስት መሳሪያ አስታጠቃቸው ማለት ነው።